ጤና ይስጥልን፣ እንደምን አደራችሁ። ይህ ብርሃን ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ ግብዣችን ነው። አድማጮቻችን like፣ share እና subscribe ማድረጉን አይርሱ። አቶ ደመቀ መኮንን ከተባበሩት መንግስታት ድርጅት የተለያዩ የሥራ ኃላፊዎች ጋር ተወያዩ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተባበሩት መንግስታት ድርጅት የአካባቢ ፕሮግራም ዋና ዳይሬክተር ኢንገር አንደርሰን ጋር ዛሬ በኒውዮርክ ከተማ ተወያይተዋል። ውይይታቸው ኢትዮጵያ እያካሄደችው ባለው የአረንጓዴ አሻራ መርሃ ግብርና በታዳሽ ኃይል ልማት ዙሪያ ያተኮረ ነበር። በውይይቱ አቶ ደመቀ የኢትዮጵያ አየር ንብረት ለውጥ መከላከልና ለአረንጓዴ ልማት ልዩ ትኩረት በመስጠት እየሰራች መሆኑን አበክረው ገልጸዋል። ፕሬዚደንት ሳህለወርቅ ዘውዴ የትምህርት የወደፊት ዕጣ ፈንታ የዓለም አቀፍ ኮሚሽን ሰብሳቢ መስከረም 9 በኒውዮርክ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አዳራሽ በተካሄደው የትምህርት ለውጥ የመሪዎች ጉባኤ በቪዲዮ የመክፈቻ ንግግር አድርገዋል። በዘመናችን ታይቶ የማይታወቅ የተጋፈጥናቸው ተግዳሮቶች የጋራ እውቀቶቻችንን፣ ባህሎቻችንና ልምዶቻችንን ማሰባሰብን የሚጠይቁ በመሆናቸው የፕላኔቷ የወደፊት ዕጣ ፈንታ ከአንድ ቦታ እንዲመራ መፍቀድ የለብንም በማለት በ74ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የትምህርት የወደፊት ዕጣ ፈንታ ይፋዊ ስራ በማስጀመር ላይ የተናገሩትን በዘንድሮም ንግግራቸው አጽንተውታል። የወደፊት የጋራ ዕጣ ፈንታ ማጤን ለትምህርት አዲስ ማህበራዊ ውል የተሰኘው የኮሚሽኑ ሪፖርት ያለፈውን አግላይ አካሄድ ለማስተካከልና ዘላቂ የወደፊት ዕጣ ፈንታ ለመቅረጽ ትምህርትን በመሰረታዊነት መለወጥ ያስፈልጋል ካሉ በኋላ፣ ይህ እንዲሆን መጀመሪያ ትምህርት እንደ አንድ የጋራ እሴት እና ዓለም አቀፋዊ ኃላፊነት ማሰብ አለብን። ሁለተኛ፣ ትምህርት ቤቶችን እንደ ልዩና የማይተኩ ተቋማት መጠበቅ አለብን። ሆኖም መሰረታዊነትን ልንለውጣቸው፣ ቅርጻቸውንም ልናስተካክል ይገባል። ሶስተኛ፣ የትምህርት ስርዓት ውሳኔ አሰጣጥ ሂደትን በጥልቀት መለወጥ አለብን። የትኛውም ጉዳይ ከላይ ወደ ታች በሚወርድ አካሄድ በመሰረታዊነት ሊለወጥ አይችልም ሲሉ አብራርተዋል። አድማጮቻችንና ተመልካቾቻችን አጠር አጠር ያሉ ዜናዎችን እናሰማችኋለን። ዛሬ በራያ ግንባር ከቃሊም በኩል ከባድ ምት የደረሰበት የህወሓት ኃይል ባላጎ ተራራን አስረክቧል። የጎብያ አካባቢ ተራራዎች በጥምር ጦሩ መያዛቸው ታውቋል። ህወሓት በዞብል ተራራ በኩል ወደ ወርቄ አዲስ ኃይል ሲያስገባ ማምሸቱም ተሰምቷል። ተበትኖ ወደ አላማጣ የሚመለሰውን ኃይል አየር ማረፊያ በተባለ ቦታ በጥይት ተኩስ እየመለሱ እያስገቡ እንደሆነ ለማወቅ ተችሏል ይለናል ዋሱ መሐመድ። ጀነራል መሐመድ ተሰማ እስካሁን ድረስ ጦርነቱ ጊዜ ወሰደብን ይላሉ ጀነራሉ። እስካሁን ድረስ ጊዜ የወሰደብን ከትግራይ ህዝብ ነጥለን ህወሓትን የመምታት ኢትዮጵያዊና ህገ መንግስታዊ ግዴታ ስላለብን ነው። እያንዳንዱ የተኩስ ኢላማችን የትግራይን ህዝብ ነፃ ለማውጣት ህወሓትን ለመቅበር ያነጣጠረ ነው ይላሉ ጀነራል መሐመድ ተሰማ። አወንታዊ ሰላም ለኢትዮጵያ ይላል ኢዜማ። ሰላም ሁሉም ማህበረሰብ አጥብቆ የሚፈልገው እሴት መሆኑ አያጠያይቅም። በመንግስት፣ በሃይማኖት ተቋማት፣ በሚዲያዎች፣ በሀገር ሽማግሌዎችና በሰፊው ማህበረሰብ ዘንድ ለሰላም ተደጋግሞ የሚወሳው የሰላም አስፈላጊነት ለአንድ ማህበረሰብ ያለው ወሳኝነት ከፍተኛ በመሆኑ ነው። በኢትዮጵያ ተጨባጭ ሁኔታ የሰላም መስፈን ጉዳይ የህብረተሰቡ የዕለት ተዕለት መነጋገሪያ አጀንዳ ከሆነ ቆይቷል። በየጊዜው የሚፈጠሩ ማንነትን መሰረት ያደረጉ ጭፍጨፋዎች፣ መፈናቀሎችና ግጭቶችና ጥቃቶች የኢትዮጵያን ሕዝብ ከሌላው ጊዜ በተለየ ለሰላም አጥብቆ እንዲያስብ እንዳደረገው የአደባባይ ሐቅ ነው። በተለይም አሸባሪዎቹ ሸኔና ህወሓት ሀገራችን ላይ በከፈቱት ጦርነት በምዕራብና በሰሜኑ የሀገራችን ክፍሎች ያሉ ዜጎቻችን ላለፉት ዓመታት ያዩት መከራ የሰላም እጦት በሀገራችን ላይ ያስከተለውን ሰቆቃ ምን ያህል አስከፊ እንደሆነ በግልጽ ያሳያል። በሀገራችን ጽንፍ የረገጠ የብሔር ፖለቲካ መንሰራፋቱ፣ በሃይማኖት ተቋማት መካከል ያለው መሳሳብና ፉክክሩ፣ ኢኮኖሚያዊ ኢፍትሐዊነቱ፣ የውጭ ጣልቃ ገብነቶች፣ የህግ የበላይነት አለመስፈን፣ የሰብአዊ መብቶች አለመከበርና የመልካም አስተዳደር አለመኖር ለሰላም እጦት መንስኤ ከሚሆኑ ጉዳዮች ዋና ዋናዎቹ እንደሆነ ይታመናል ይላል ኢዜማ። እነዚህ መዋቅራዊና አስተዳደራዊ ጉዳዮች ለሰላም እጦታችን ያላቸው ሚና በአግባቡ ተጠንቶ መፍትሄ ካልተበጀላቸው የኢትዮጵያ ሕዝብ ሰላም በአስተማማኝ ሁኔታ ሊመለስ ይችላል ብለን አናምንም። ኢዜማ ዛሬ እየተከበረ በሚገኘው ዓለም አቀፍ የሰላም ቀን የሚያስተላልፈው መልእክት አወንታዊ ሰላም ለኢትዮጵያ የሚል ነው። ሰላም ማለት የጦርነት አለመኖር ማለት ብቻ ባለመሆኑ በሀገራችን ሊኖር የሚገባ አወንታዊ ሰላም positive peace መሆኑን ፓርቲያችን በጽኑ ያምናል። የሰላም ግንባታ በረዥም ጊዜ እቅድ በፖሊሲ ተነድፎ መሰራት ያለበት እንጂ ግጭቶች ሲፈጠሩ የእሳት ማጥፋት ስራ ማከናወን ብቻ አይደለም። አወንታዊ ሰላም የሚገነባው የሰላም እጦት ምንጮችን በማድረቅ እንጂ የይድረስ ይድረስ ስራዎችን በመስራት ብቻ ሊሆን አይችልም። በኢትዮጵያችን አወንታዊ ሰላም እንዲሰፍን ከተፈለገ ለሰላም መደፍረስ ምክንያት የሆኑ ጉዳዮችን አስቀድሞ በተጠና አካሄድ ማክሸፍ እንጂ ግጭቶች ሲፈጠሩ ደፋ ቀና ማለት ብቻውን ውጤት ሊያመጣ አይችልም። ኢዜማ በተለይ በአገራችን ኢትዮጵያ ውስጥ የሚፈጠሩ ፖለቲካዊ ግጭቶችን የሚፈጥረው በዘውግ በተለምዶ አጠራሩ በብሔር ማንነት ላይ የተመሰረተው ስርዓት መሆኑን ባገኘው አጋጣሚ ሁሉ ከማስረዳት ወደኋላ ብሎ አያውቅም። ዛሬም ቢሆን ከብሔር ፖለቲካ ካልወጣን እንደ ህወሓት በዘረኝነት የሰከሩ ቡድኖች ብቅ ባሉ ቁጥር ጦርነት ውስጥ መግባታችን እንደማይቀር ለማረጋገጥ ይወዳል። የአንድ አገር ህዝብ እርስ በርሱ በዘር እየተቧደነ የፖለቲካ ስልጣን ለመያዝ በሚፎካከርበት ሁኔታ በምንም መልኩ ሰላማዊ የፖለቲካ ድባብ ሊፈጠር አይችልም። በተጨማሪም ማህበራዊ ፍትህን ያላሰፈነ ማህበረሰብ በሀገሩ ደስተኛ የሆነ ዜጋ ስለማይኖረው ቀጣይ የግጭት ድግስ እንደሚጠነሰስ ግልጽ ነው። በሁሉም ዘርፎች ለዜጎቿ እኩል ዕድል የማትፈጥር ኢትዮጵያ ቀጣይ የሰላም እጦት ሊገጥማት እንደሚችል ኢዜማ አሁንም በድጋሚ ማስገንዘብ ይወዳል። ከዘላቂ የሰላም ግንባታ አኳያ መንግስት የሰላም ሚኒስቴርን አቋቁሞ መንቀሳቀሱ ጥሩ ጅምር ቢሆንም በመሰረታዊነት ከላይ የተጠቀሱት መዋቅራዊና አስተዳደራዊ ጉዳዮች ላይ ትኩረት ማድረግ እንደሚገባው እናሳስባለን ይላል ኢዜማ። ኢትዮጵያ ከብሔር ፖለቲካ የተላቀቀች፣ ማህበራዊ ፍትህ የሰፈነባት፣ ዜጎቿ የሰላም እሴትን የተላበሱና በሀገራቸው ደስተኛ የሆኑባት፣ የህግ የበላይነት የተከበረባት፣ መልካም አስተዳደር የነገሰባት ሰላማዊ ሀገር መሆን የምትችለው ከአሉታዊ ሰላም ይልቅ ለአወንታዊ ሰላም ትኩረት ሲሰጥ ብቻ መሆኑን መረዳት ይገባናል ይላል። አወንታዊ ሰላምን ከማረጋገጥ አንጻር ለሀገር ሉዓላዊነትና የግዛት አንድነትን ለማስጠበቅ የዜጎችን ሰላምና ክብር ለማረጋገጥ እንዲቻል ግጭቶች ቢፈጠሩ እንኳን ፈጣንና አስተማማኝ ምላሽ መስጠት የሚያስችል የጸጥታ መዋቅር ማደራጀት እንዲሁም በሀገር ሕልውና ላይ ስጋት የሚፈጥሩ ቡድኖች ላይ የማያዳግም እርምጃ መውሰድም ለነገ የማይባል የመንግስት ተቀዳሚ ኃላፊነቱ መሆኑን ለማስታወስ እንወዳለን ይላል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ።